ሰላም በያላችሁበት ይብዛ። ውድና የተከበራችሁ የአትሮ ኒውስ ቲዩብ ተከታታዮች እንደምን አላችሁ? ዛሬም እንደተለመደው በአዲስ መረጃ በአዲስ ቪዲዮ መጥቻለሁ ማለት ነው። ይዤላችሁ የመጣሁትን ቪዲዮ ከመናገር ወይም ከማሳየቴ በፊት ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቤተዘመዳችን ያብዙ፣ like፣ comment and share ም እንዳይረሱ። ዛሬ ይዤላችሁ የመጣሁት መረጃ ስለ አፍሪካዊቷ ሞናሊዛ ወይም ስለ ቱቱ ነው ማለት ነው። ብዙዎቻችሁ ስለ ሊዮናርዶ ዳቪንቺ የጥበብ ልጅ ሞናሊዛ ብዙ ታውቃላችሁ፣ እናውቃለን ብዬ አስባለሁ። ማለትም በተለይ በተለይ የስዕል ባለሙያዎች እንደሚናገሩት ሞናሊዛ ብዙ ምስጢራትን በውስጡ አምቃ የያዘች ናት ብለው ይናገራሉ። በተለይ ልዩ ያደርጋታል ብለው የሚናገሩት ደግሞ በአንድ በኩል ሲያዩዋት ትስቃለች፣ በዛኛው ትቆጣለች፣ ታኮርፋለች ማለት ነው። በተለይ በተለይ ደግሞ ለየት ያደርጋታል ተብሎ የሚታሰበው በአንድ በኩል ሲያዩት ሴት ትመስላለች፣ በዛኛው በኩል ሲያዩት ደግሞ ወንድ ትመስላለች ብለው ያስባሉ ማለት ነው። በዚህ ማለትም በሊዮናርዶ ዳቪንቺ ሞናሊዛ ስዕል ጉዳይ በሌላ ቪዲዮ አዲስ መረጃ ይዤላችሁ ልመጣ ቃል ገባላችኋለሁ ማለት ነው። አሁን ግን ዛሬ ግን ይዤላችሁ የመጣሁት መረጃ ስለ አፍሪካዊቷ ሞናሊዛ ነው ማለት ነው። ብዙዎቻችን ስለ አፍሪካዊቷ ሞናሊዛ ብዙ አናውቅም ብዬ አስባለሁ። ምናውቅ ካላችሁ ደግሞ ይሄ ቪዲዮ ወይ ይሄ መረጃ ለእናንተ ተጨማሪ እውቀት ይሆናል ብዬ አስባለሁ ማለት ነው። ተከታተሉኝ። አፍሪካዊቷ ሞናሊዛ የተሳለችው በናይጄሪያዊ የስዕል ባለሙያ ቤንያሚን ኤንዋን በተባለ ሰዓሊ ነው ማለት ነው። ይቺ ስዕል የተሳለችው በ1974 ዓመተ ምህረት ነበር የተሳለችው። ነገር ግን ስዕሏ ከተሳለች በኋላ መገኛዋ ወይም መዳረሻዋ ደብዛው ጠፍቶ እንደነበር ይነገራል። አሁን ግን በለንደን የስዕል ማዕከል ለጨረታ ወጥታለች ማለት ነው። ለጨረታ የወጣችበት ገንዘብ እጅግ በጣም ዝቅተኛ ነበረ። መጀመሪያ ለጨረታ ተብሎ የተተመነላት ዋጋ ማለትም የመሸጧ ነገር እጅግ በጣም ዝቅተኛ ነው ተብሎ ስለሚታሰብ የወጣላት ገንዘብ ትንሽ ነበር። 413,000 ዶላር ነበር ትሸጣለች ተብሎ የታሰበ። ነገር ግን መጨረሻ ላይ የታየው ነገር እጅግ በጣም የሚያስገርም ሆኖ ተገኝቷል ማለት ነው። ስዕሏ የተሸጠችው በ1.6 ሚሊዮን ዶላር ነበር የተሸጠችው ማለት ነው። ነገር ግን የለንደን የስዕል ማዕከል የተመነላት መነሻ ዋጋ እጅግ ዝቅተኛ ነበር። ስዕሏ ግን ብዙ ሚስጥራትን የያዘች ስለሆነች በጣም በብዙ ነገር በማደግ በ1.6 ሚሊዮን ዶላር ተሸጣለች ማለት ነው። ይሄ ሰዓሊ ይሄ ብቻ አይደለችም ስዕል ያለችው በጣም ብዙ ስዕሎች እንዳሉት ይነገራል። በለንደን የስዕል ማዕከል ከ20 በላይ ስዕሎቹ አሁን ለጨረታ ወጥተዋል ማለት ነው። ማለትም አሁን ለንደን ስዕል ማዕከል ላይ ብዙ ማለት 20 ስዕሎች ለጨረታ ወጥተው በመሸጥ ላይ ይገኛሉ። ሁለት ስዕሎቹ ደግሞ አሁን ያሉበት ደብዛቸው ጠፍቷል ወይም የት እንዳሉ አይታወቅም ማለት ነው። ስለዚህ አፍሪካዊቷ ሞናሊዛ የምትባለው ስዕል ይህች ናት። ከብዙ ዘመን በፊት ወይም በ1974 ተስላ በናይጄሪያዊ ሰዓሊ ተስላ የቆየች አሁን ላይ ተገኝታ በለንደን ስዕል ማዕከል ላይ ለጨረታ። ስለዚህ አፍሪካዊቷ ሞናሊዛ ተብላ የምትጠራው ስዕል ወይም ቱቱ በመባል የምትጠራው ስዕል በለንደን የስዕል ማዕከል ከተተመነላት መነሻ ገንዘብ በላይ እጅግ በብዙ እጥፍ ተሸጣለች። ማለትም ከ413,000 ዶላር መነሻ ዋጋ ተነስታ 1.6 ሚሊዮን ዶላር አወጥታለች ማለት ነው። እንደነገርኳችሁ የስዕሉ ሌሎች ስዕሎች ማለት ከ20 በላይ ስዕሎች በለንደን የስዕል ማዕከል ላይ ወጥቶ ለጨረታ ወጥቶ አሁን በመሸጥ ላይ ይገኛሉ። ሁለት ስዕሎች እስካሁን የት እንዳሉ ወይም ደብዛቸው ጠፍቷል ማለት የት እንዳሉ አይታወቁም ማለት ነው። ተገኝተው እነሱም ለጨረታ እንደሚወጡ ተስፋ እናደርጋለን። ይቺ ስዕል ቱቱ ግን በ1974 ተስላ ጠፍታ ነበር። ነገር ግን ተገኝታ ነው አሁን ከ40 ዓመት በላይ ከጠፋች በኋላ ከ40 ዓመት በላይ ሆኗት ነበር። አሁን እንዴትና የት እንደተገኘች ብዙ መረጃው የለም፣ ማለትም እየተነገረ አይደለም። ነገር ግን ተገኝታ በለንደን የስዕል ማዕከል ለጨረታ ወጥታ በከፍተኛ ገንዘብ ተሸጣለች ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች ዛሬ ይዤላችሁ የመጣሁት መረጃ ነበር፣ ማለትም ስለ አፍሪካዊቷ ሞናሊዛ ወይም ስለ ቱቱ ነበር ይዤላችሁ የመጣሁት። መጀመሪያ ላይ ቃል እንደገባሁላችሁ ማለትም በቀጣይ ወይም በሌላ ቪዲዮ ስለ ሊዮናርዶ ዳቪንቺ የጥበብ ልጅ ሞናሊዛ አዲስ መረጃ ወይም ያሉትን ሞናሊዛ ምን ያልተሰሙ አዳዲስ ነገሮች አሉ የሚሉት ሚስጥራትን ከተለያዩ የመረጃ ምንጮች መረጃዎችን ሰብስቤ ይዤላችሁ ልመጣ ቃል እገባላችኋለሁ ማለት ነው። ዛሬ ይዤላችሁ የመጣሁትን ቪዲዮ ግን መረጃውን ዛሬ ይዤላችሁ የመጣሁትን ቪዲዮ መረጃውን ያገኘሁት ከቢቢሲ እና ከሲኤንኤን ነው ማለት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።